ድሮ ድሮ ሀመሮቹን የምናውቃቸው በፎቶግራፋቸው ነው። የቱሪስት መዳረሻ ሆነው ባለባበሳቸው፣ በውበታቸው፣ በጸጉራቸው አሰራር፣ በኢቫንጋዲ ጭፈራና በበሬ ዝላያቸው። ዛሬ ደግሞ በደቡብ ኦሞ ዞን አትክልትን እያመረቱ ለገበያ እያቀረቡ ነው። የጓሮ አትክልትን ማምረት መሸጥ ብቻ ሳይሆን ለምግብነትም አውለውታል። ከሀመሮቹ የአትክልት አምራች ማህበር አንዱ ንሸማኮ ነው። ከንሸማኮ ጋራ ቆይታ አድርጋለሁ። ንሸማኮ 13 አባላት አለው። ስድስቱ ሴቶች፣ ሰባቱ ደግሞ ወንዶች ናቸው። የማህበሩ ሊቀመንበር አቶ እርጎ ስለ ንሸማኮና በማህበሩ አትክልት በማምረታቸውም ስላገኙት ጥቅም ነግረውናል።
አትክልት ማምረት ከጀመርን 1 ዓመት ከ6 ወራችን ነው። ለገበያ እናወጣለን። ቲማቲም፣ ሽንኩርት፣ ቃሪያ፣ ጥቅል ጎመን እናመርታለን። ልንገርሽ፣ ባለፈው ዓመት ቲማቲም ኪሎ በ17 ብር ነው የሸጥነው። ድሮ ምርቱን አናውቀውም ነበር። አሁን ግን አምርተነው የዕለት ተዕለት ምግባችን ውስጥ አለ።
ሌላዋ የማህበሩ አባል የ55 ዓመቷና የአምስት ልጆች እናት የሆነችው ቱርሜ ቱርጌ ናት። አሁን ቱርሜ ነገሮች ቀለል እያሉ ነው፣ ከድሮ እጅግ በጣም የተሻለ ኑሮ እየኖርን ነው ብላኛለች።
አሁን ድርቅ ቢመጣ አንሰጋም። አትክልት ከዝናብ ውጭ ማምረት ጀምረናል። መመገብ፣ ልጆቻችንንም መመገብ ጀምረናል። በማህበራችን ምክንያት ገንዘብ እንኳን ለመቁጠር በቅቻለሁ። አትክልት ማምረት፣ መሸጥ፣ ገንዘብም ማጠራቀም ጀምሬያለሁ።
ለፋርም አፍሪካ ፕሬስት ፕሮጀክት ምስጋና ይግባውና ቢባል አያንስበትም። ምክንያቱም ሀመሮቹን በጠብታ ቴክኖሎጂ አትክልት እንዲያመርቱ አግዟቸዋል። የጠብታ ቴክኖሎጂው መመሪያን ይፈልጋል፣ እውቀትንም ይጠይቃል። ለዚህም የግብርና ባለሙያ ከሀመር ወረዳ ተመድቦላቸው ከጎናቸው ሆኖ እያገዛቸው ነው። አቶ ትእዛዙ ይርጋ በሀመር ወረዳ የግብርና ባለሙያ ነው። በጠብታ ቴክኖሎጂ ሲያለሙ እንዴት መስራት እንዳለባቸው፣ የውሃ ምጣኔ፣ መቼና በምን ሰዓት ማጠጣት እንዳለባቸውና ምርቶቻቸውን እንዴት እንደሚንከባከቡ አሰለጥናቸዋለሁ ብሎናል። አሁንም ግን ተጨማሪ ባለሙያና የቴክኒክ ድጋፍ እጅግ በጣም ያስፈልጋቸዋል። ሀመሮቹ ጠንክረው በርትተው አትክልታቸውን እንዲያመርቱ። በጠብታ ቴክኖሎጂ አትክልት ማምረትን ለሀመሮቹ ያሳየው ፋርም አፍሪካ የፕሬስ ፕሮጀክት ነው። አቶ አምሳሉ አማነ የፕሬስ ፕሮጀክት የደቡብ ኦሞ ዞን አስተባባሪ ናቸው። በሀመር ወረዳ በተመሳሳይ ሶስት የአትክልት አምራች ማህበራት አሉ፣ 69 አባላትም አሏቸው ይላሉ። አሁን ማህበራቱ ገቢያቸው እየጨመረ ነው፣ አባላቱም ወጣ ገባ የማለት ሁኔታ ይታይባቸዋል እንጂ ይላሉ። በሀመር በ1.3 ሄክታር መሬት ላይ የሚለማው አትክልት በ4 ወር ውስጥ ይደርሳል። እናም አርብቶ አደሮቹን በኢኮኖሚ ያግዛቸዋል። መንግስት እጁን ካስገባበትና የሚጠበቅበትን ድጋፍ ካደረገ ሀመሮቹ ማህበሬ ጠቃሚ የሚለውን መዝሙር እየዘመሩ እርሻቸውን ይቀጥላሉ፣ አትክልታቸውን ያመርታሉ፣ ገቢያቸውንም ይጨምራሉ። ይህ ሁኔታ በአመት ሶስቴ በሀመር ይቀጥላል።